አንጋፋው የኢትዮጵያ መድን ድርጅት የካሪቡ አውቶሞቲቭ ፕሮግራም የ platinum sponsor ሲሆን፣ ግዙፉና ተደራሹ አዋሽ ባንክ፣ ሀገር በቀሉ የተሽከርካሪዎች ገጣጣሚና አስመጪ ድርጅት በላይ አብ ሞተርስን ደግሞ የክብር ስፖንሰሮች ናቸው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። እንኳን ለ2013 አዲስ ዓመት በሰላም፣ በፍቅር፣ በጤና አደረሰን አደረሳችሁ። ዘውትር ሐሙስ ምሽት ከ3 እስከ 4 እንዲሁም በድጋሜ እሁድ ምሽት ከ12 እስከ 1 ሰዓት ድረስ ሙሉ ትኩረቱን አውቶሞቲቫዊ ጉዳዮች ላይ አድርጎ ወደ እናንተ የሚደርሰው ካሪቡ አውቶሞቲቭ የተሰኘው ዝግጅታችን ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘራ አብሩክ፣ እኔም አቅራቢ ጽሁፍ ድንቅ ኃይሉ ከመላ የስቱዲዮ ባለሙያዎቻችን ጋር በመሆን እዚህ ተገኝተናል። ፕሮግራሞቻችንን እንድትከታተሉ ግብዣችን ነው። ይህ አዲስ ዓመት መልካም መልካሙን የምንሰማበት፣ ቸርቸሩን የምናገኝበት እንዲሆን ምኞታችን ነው። ዛሬም እንደተለመደው አውቶ እንግዳ፣ አውቶ ድንቃድንቅ፣ አውቶ ክሊኒክ የተሰኙት መሰናዶቻችን ወደ እናንተ ይደርሳሉ። በአውቶ እንግዳ ዝግጅታችን ከሰሞኑ የአረንጓዴ ትራንስፖርት አምባሳደር የሚል ክብርን ያገኘውና የመኪና ሽልማት የተበረከተለት የዋልታ ቲቪ ነጻ ሀሳብ ፕሮግራም አዘጋጅ ጋዜጠኛ ስሜነህ ባይፈርስ እንግዳችን ነው። ከእሱ ጋር ጥሩ ቆይታ አድርገናል። እንድትከታተሉት ግብዣችን ነው። እንደተለመደው ግን አውቶ ዜናዎቻችን ቀዳሚ ናቸው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ። የዚህን ዓመት የመጨረሻውን የአውቶ እንግዳ ዝግጅታችንን ይዘን መጥተናል። በዛሬው የአውቶ እንግዳ ዝግጅታችን ላይ ሰሞኑን የአረንጓዴ ትራንስፖርት አምባሳደር ተብሎ የተሰየመውና በኤሌክትሪክ የምትሰራ ተሽከርካሪ የተሸለመውን እንዲሁም በዋልታ ቴሌቪዥን ላይ ነጻ ሀሳብ በሚል የምናውቀውን ፕሮግራም የሚያዘጋጀውን ስሜነ ባይፈርስን ነው እንግዳችን አድርገን የመጣነው። ስሜነ፣ እንኳን ወደ ካሪቡ አውቶሞቲቭ በደህና መጣ።
እንኳን ደህና ቆየኝ።
እንኳን ለ2013 አዲስ ዓመት በሰላም አደረሰ።
እንኳን አብሮ አደረሰን። የካሪቡ አውቶ ተመልካቾችንም እንኳን አደረሳችሁ፣ አንተንም ጭምር።
ካለህ ጊዜ አጣበህ እንግዳችን ስለሆንክ እኔም በቅድሚያ ማመስገን እፈልጋለሁ። ሰሞኑን አንድ ድርጅት የአረንጓዴ ትራንስፖርት አምባሳደር አድርጎ መርጦሃልና ይሄ ድርጅት በምን መስፈርት ነው አንተን አምባሳደር ያደረገ?
ልክ ነው። አዎ፣ የቶም የኤሌክትሪክ ተሽከርካሪዎች ነው አምባሳደር አድርጎ የመረጠኝ። መስፈርት የሚባል ነገር እንግዲህ መስፈርት ሲባል ምናልባት ለተመልካቾች ግልጽ እንዲሆን ተወዳድረን የተሰጠን ወይም የተሸለምነው ጉዳይ አይደለም። መስፈርቱ ስራ ነው ይመስለኛል። በሰው በሸላሚው አእምሮ ውስጥ ወይም በቶም የኤሌክትሪክ ተሽከርካሪዎች management አባላት አእምሮ ውስጥ መስፈርት አድርገው ያቆዩት ይመስለኛል። ስራ ነው። ከስራም ባሻገር የፖሊሲ ጉዳይ ነው። ከዚያም ባሻገር የ green energy ጉዳይ ነው። የ green energy ጉዳይ ደግሞ በሀገራችን ላይ ምንም ያልተሰራበት፣ አልተሰራም ብቻ ሳይሆን ደግሞ በተለይ የከፍተኛ አመራሩ ዳተኝነትና ቸልተኝነት የተስተዋለበትና ሳናስበው ሳናውቅ ወደ ገደል ይዞን እየገባ የሄደ ጉዳይ ስለሆነ በዚህ ሰዓት ላይ ደግሞ ይመስለኛል ትንሽ ደፈር ብሎ ወይም ደግሞ መረጃን መሰረት አድርጎ በተለይ የዚህ የፕሬስ ሕጎችንና ሕገ መንግስታዊ ማዕቀፎችን ታሳቢ ባደረገ መልኩ ከጀርባው ላይ ሌላ ምንም ነገር ሳይሸከም በመሞገትና የተሻለ መረጃ ለባለስልጣናቱም ሆነ ለሚሰሩ አካላት ሁሉ በማቀበል ድጋፍ የሚያስፈልጋቸውንም ድጋፍ በመስጠት በኩል የራሱን አስተዋጽኦ እያደረገ ያለ ፕሮግራም ይመስለኛል ነጻ ሀሳብና ምናልባት ያሉ ጉዳዮችን እንደዚሁ ለማገዝ ለመደገፍ ከተገባ ይህን ፕሮግራም ተመራጭ አድርገውት ይመስለኛል።
በሀገራችን የኤሌክትሪክ ተሽከርካሪ ከተሸለሙ ሰዎች ውስጥ ሁለተኛው ነህ አንተ። በቅርቡ ክቡር ጠቅላይ ሚኒስትራችን የኤሌክትሪክ ተሽከርካሪ ተሸልመዋልና ይህንን መረጃ ስትሰማ ወይንም ደግሞ እንደተመረጥክ ስታውቅ ስሜነህ ከሙቀት ውጭ ምን አይነት ስሜት ተሰማ?
ከደስታው በላይ ኃላፊነቱ ነው የተሰማኝ። ማለት እንደምናስበው አይደለም የዚህ የ green energy ጉዳይ። እንደውም ምን አለበት ወይ ባላወቅኩ አይነት እስክትል ድረስ እየኖርክ ያለሁት ወይም ያለነው በጣም አስቸጋሪ በሆነ ሁኔታ ውስጥ ነው። እየኖርን ይመስለናል እንጂ በእያንዳንዷ ሰከንድ በእያንዳንዷ ደቂቃ ከእድሜያችን ላይ ብዙ ነገር እየቀነስን መሆኑን የተመለከትኩበት አጋጣሚም ነው የተፈጠረው። እስከ ሽልማቱ ቀን ድረስ ዝም ብዬ ራሴን ለዚህ መጥናለሁ ወይ የሚል ፍተሻ አረግ ነበረ። ምንድን ነው ዓለም አቀፍ ሁኔታው፣ ሀገራዊ ሁኔታው የሚል አንዳንድ ጥናቶችን ስመለከት ነበር። የአረንጓዴ ትራንስፖርት አምባሳደር ስሆን መስራት የሚገቡኝ ነገሮች ስለሚኖሩ ጉዳዮቹን ሳይ የ life የህይወቴንም ጉዳይ ተመለከትኩትና ብዙዎቹ ነገሮች የሚያሳዝኑ ነበሩ። Okay በቃ ያው መስራት ይጠበቅብናል እንሰራለን የሚል አልሞቀኝም አልበረደኝም የሆነ ነገር ለማለት ይቻላል። ግን ያው ዝም ብሎ ደስ ብሎኛል ሙያው ስለተከበረ። ያው ስለ ተሽከርካሪ እያነሳን ስለሆነ አንድ ነገር ያየው ቴስላን ምናልባት ታውቀዋለህ ብዬ አውቃለሁ። እዚህ ካሊፎርኒያ ውስጥ ነው ስራው የተጀመረው፣ ከ solar energy ጋር ነው። በአጠቃላይ የታዳሽ ኃይል ጉዳዮችን ይዞ የሚሰራ አካል ነው። ግን በዜሮ ነው promotion። ብዙዎች ደግሞ ከብክለት ያልጸዱ የመኪና አምራች ኩባንያዎች እስከ 9 ቢሊዮን ዶላር በአመት ሲያወጡ እሱ ግን በዜሮ promotion ካፒታሉ በ150 ሚሊዮን ዶላር ከነዚህ ልቆ የተገኘው የእሱ ጉዳይ ስላልሆነ ነው። ያንተም ነው፣ የሚዲያውም ነው፣ የጋዜጠኞችም ነው፣ የአዳሚ ጉዳይ ስለሆነ ልክ እንደ ኮሮና ልክ እንደ ህዳሴ ግድብ በነፃ ማስታወቂያ ልትሰራለት የሚገባ አምባሳደር ሳያስፈልግ ሁሉም እንደዚህ አይነት አስተሳሰብ ያላቸውን አካላት ሊደግፍ የሚገባው ስራ ስለሆነ በዚያ ደረጃ ነው ጉዳዩን የተመለከትኩትና የእንትን ጉዳይ ነው። ግን የኔ ደግሞ ኃላፊነት ይበልጣል። ስለዚህ የኔ ስራ ከዚህ በኋላ የሚሆነው ይሄን ኃላፊነት የሁሉም ኃላፊነት መሆኑን የማስገንዘብ ይሆናል ማለት ነው።
ይሄ ዜና ከወጣ በኋላ ወደ አንተ የእንኳን ደስ ያለ መልእክት ብዙ ሰዎች እንደሚልኩ እንገምታለን። እንደው ማን ማን እንኳን ደስ አላለ?
ብዙ ተመልካቾች አሉኝ በሚገርም ሁኔታ። በዚህ አጋጣሚ በጣም ነው የማመሰግነው። ስለ እውነት ለመናገር 2 ቀኑን 3 ቀኑን በጣም ስልኬ ተጨናንቆ ነበር። በ text message ኡም በተለይ በዚህ በሌሎች የማህበራዊ መገናኛ መንገዶች ሲደርሱኝ የነበሩት ጥሩ ዝም ብሎ እንኳን ደስ ያለ ብቻ ሳይሆን በርታ፣ ይገባሃል፣ ስለሰራህ ነው፣ የበለጠ ደግሞ ከዚህም በላይ መስራት ይጠበቅብሃል አሁን ካለንበት ተጨባጭ ሁኔታ አኳያ የሚሉ ይዘት ያላቸው በጣም በርካታ መልእክቶች አሉ ከየአቅጣጫው። ስለዚህ እነዚህን አካላት ስላከበሩኝ እግዜር ያክብራቸው። አብዛኞቹ ደግሞ ደስ ያለኝ ቶምንና የቶም ኤሌክትሪክ ተሽከርካሪዎች management ንም እንደዚሁ በተመሳሳይ አመስግነዋቸዋል። ምክንያቱም ከልባቸው መሆኑን ዜናው በወጣ ሰዓት ላይ በተለያዩ ሚዲያዎች ሲነገሩ ደምጧል፣ ታይተዋልና ለእሳቸውም ብዙ ምስጋና ነው በእኔ በኩል የቀረበው። ከዚያ ባሻገር ግን almost በእኔ በነጻ ሀሳብ ፕሮግራም ላይ እዚያ ሙግት ላይ የቀረቡ የተለያዩ የተቃዋሚ ፓርቲ የፖለቲካ አመራሮችን ጨምሮ የገዢው ፓርቲ የብልጽግና ፓርቲ ከፍተኛ አመራሮች፣ የክልል ርዕሰ መስተዳደሮች፣ ከእነዚህ ውስጥ ለመጥቀስ ክቡር ምክትል ጠቅላይ ሚኒስትሩ እና አቶ ደመቀ መኮንን፣ የአማራ ክልል ፕሬዚዳንት እና አቶ ተመስገን ጥሩነህ፣ እንደዚሁም ከሶማሌ ክልል ከፌዴሬሽን ምክር ቤት ከሁሉም ቦታ።
ከተፎካካሪ ፓርቲ አመራሮችስ?
አሁን በፓርቲ ደረጃ ላይ ስለማይገኙ ምናልባት ያሉበትን ሁኔታ ለማወቅ ስለማይቻል ከቀድሞ እንግዳይ ብለን መውሰድ እንችላለን። እንደነ አቶ አንዳርጋቸው ጽጌ አይነቶች በርካታ እዚች ሀገር ላይ ትልቅ ሚና ይኖራቸዋል ተብለው የሚታሰቡ አካላት ጭምር ሳይቀር ማበረታቻ ነው የሰጡኝ። ምናልባትም ከተደሰትኩም ከመኪናው ስጦታ ጋር ተያይዞ የነበረው ደስታ የመጣው እንደነዚህ አይነት ሰዎች በዚህ ደረጃ እየተገነዘቡኝ ከሆነ ተመስገን የሚል ውስጤ ሀሴት የሞላበት ሰዓት ቢኖር ያ ሰዓት ነው።
ስሜነህ፣ ሽልማቱ ላንተ ከተሰጠ በኋላ ወደኛ ፕሮግራም ራሱ የመጣ ጥያቄ አለ፣ ማስታወቂያው መሄድ ከጀመረ በኋላና ሽልማቱ በገደብ ነው፣ ለአንድ ዓመት ነው የሚባል ነገር ይነሳል። የገደብ ሽልማት አለ እንዴ?
እኔ እንጃ፣ እሱን እነሱ ናቸው የሚሉት ናቸው የሚያውቁት። ስጦታ ሲመለስ ደግሞ እኛ አይተን አናውቅም። ወይም የተሰጣቸውን ስጦታ መልሰው ሊሆን ይችላል፣ ወይም ደግሞ የሰጡትን ስጦታ ተቀብለው የሚያውቁ የተለየ ዓለም ውስጥ የሚኖሩ ከኢትዮጵያ ባህል ውጭ የሆኑ ሰዎች ሊኖሩ ይችላሉ። ሊብሬ በራሴ እጅ ነው፣ ግን ለእኔ ደግሞ የተለየ advantage ተሰጥቶኛል። ለሚቀጥሉት 10 ዓመታት እቺን መኪና ስነዳ ስንጥር ቢነካት ከዚህ ከፍሬቻ ጀምሮ ከመብራት ጀምሮ ለምን ክላክስ አይሆንም፣ ስንጥር ቢነካትና የሆነ ቦታ ላይ ብልሽት ቢገጥማት የቶም ኤሌክትሪክ ተሽከርካሪዎች ቴክኒሻን መጥቶ ወደ ቦታው ወስዶ የሚሰራበትና ተሰርታ እስክትመለስ ሌላ ታዳሽ የኤሌክትሪክ የቶምን የኤሌክትሪክ ተሽከርካሪ የምነዳበት፣ አዳዲስ brand ኦችን እንደዚሁ መጀመሪያ እኔ ለሚቀጥሉት 10 ዓመታት ድረስ እኔ የምነዳበት፣ damage እንኳ ቢሆን ተወስዶ ሌላ እንዲሰጠኝ በስሜ ማለት ነው በሊብሬ እንዲለወጥ፣ እንደዚህ አይነትና በጣም ከአቅሜ በላይ ሆነ የበለጠ እንድሰራ የሚያበረታታ የጋራጅም ወጪ እንግዲህ የ10 ዓመት ሁሉ የተሸፈነበት፣ ታሪኬም በታዳሽ የኤሌክትሪክ መኪና የተጀመረበት፣ ከብክለት ነፃ የሆነ ስርዓት ውስጥ የገባበት፣ እንደገናም ደግሞ ለሚቀጥሉት 10 ዓመታት በተለያየ መልኩ ከእሷ በላይ የሆነ brand ደግሞ ቶምም አመረተው ወይም ደግሞ ቶም አስመጣው ስሜነህ ባይፈርስ ነው የሚነዳት፣ ሌላ ሰው አይነዳትም። እንጨነቀኝ ጉዳይ አይደለም።
ጉዳይ አይደለም፣ እንደው መንጃ ፍቃድ እንዳለህ ቀደም ብለህ ነግረህ ነበርና እስከ ዛሬዋ ቀን ድረስ መኪና የለህም፣ ትራንስፖርት ነው የምትጠቀመው። ስለዚህ በዚህ አጋጣሚን ተሽከርካሪ ማግኘትህ እንደ ጋዜጠኝነትህ ምን ይጠቅምሃል አንተ?
Normally እኔ በትራንስፖርት ተጠቅሜ አላቅም። ያው ነጻ ሀሳብ ከተጀመረ ጀምሮ በተለይ ከስራ ጋር በተያያዘ አሁንም ያው የዚህ የታርጋ process ላይ ስለሆንኩኝ ከዚህ ስቱዲዮ ስንወጣ መስሪያ ቤቴ ልኮልኝ በሹፌር ነው የምንቀሳቀሰው። ነገር ግን ያው ማህበራዊ ህይወቴ ላይ ደግሞ ካለ resource አኳያ በየለቅሶ፣ በየማህበሩ፣ በየድግሱ ደግሞ እንደሱ አይነት አጋጣሚ ይፈጠራል።
በታክሲ
ያው ታክሲ ሳይሆን የኤሌክትሮኒክ ክፍያ ትራንስፖርት እጠቀማለሁ። ግን በዚያው ልክ ያው ስራውን በዝቷል ማለት ነው። ከነጻ ሀሳብ ባሻገር የ green energy ም ጉዳይ አለ። የግድ መኪና ያስፈልገዋል ስራው። ስለዚህ በደንብ አድርጎ ስራዬን እስከ 50% ያቀልልኛል ብዬ አስባለሁ እና ደስ ብሎኛል።
ከነዳጅ አንጻር፣ ከአየር ብክለት አንጻር ነዳጅ ተጠቃሚ ተሽከርካሪዎች ችግር ፈጣሪዎች ናቸው የሚባልበት ወቅት ላይ ስለደረስን ይሄ የሸለመህ ድርጅት በአምባሳደርነት ምን እንድትሰራለት ይፈልጋል? አንተስ 2013ን ይህን አዲስ ዓመት አምባሳደርነትን ጨምረ ምን አይነት በጎ ስራዎችን በመስራት ለማሳለፍ አቅደሃል?
አው የፖሊሲ ጉዳይ እንድሰራ ነው በዋናነት። ኢትዮጵያ ውስጥ በጣም ዝም ብሎ በዝቆሽ ስራ ላይ እየዋለ ያለ ጉዳይ ቢኖር የነዳጅ ጉዳይ ነው። ትንሽዬ እንኳን የሚሞክሩት እነ ኬንያ ከ8 ዓመት በላይ የሆናቸውን መኪኖች ወደ ሀገር ውስጥ የሚያስገቡበት፣ እንደ ታንዛኒያ አይነት ደግሞ ተጨማሪ excise tax የሚጭኑበት የአሰራር ስርዓት አላቸው። የ2012 ጥናት ልንገርህ፣ ከ automotive ጋር በተያያዘ መገናኛ፣ ፒያሳ፣ ጎሮ፣ መርካቶ፣ አውቶቢስ ተራ፣ ጦር ኃይሎች እንደዚህ በተለይ ህዝብ ይበዛባቸዋል ተብለው የሚታሰቡ አካባቢዎች ላይ በሁሉም አይነት መኪኖች በፒካፑም በአውቶቡሱም በመሳሰሉት ጥናት ተደርጎ ነበረ። WHO ን የሰራው አሁን በዚህ ዓመት በ2012 እና ጥናቱ ደግሞ በተንቀሳቃሽ መሳሪያዎችና ጭስ ማውጫው ላይ በሚገጠም መሳሪያ ነውና በአካባቢ አየር ብክለት ከ20 እስከ 35.5 የማይክሮግራም per cube meter ደርሰናል። የዚህ እንትን የ WHO standard ግን 10 microgram per meter cube ነው። በዚህ ዓመት ነው የምነግርህ። ሌላ ከዚህ ከ1992 እስከ 2014 በተመረቱ ተሽከርካሪዎች ላይ ደግሞ በተወሰደው ናሙና በጣም በሚገርም ሁኔታ ከ72 እስከ 74 microgram per meter cube ነው የተገኘውና ይሄ ምን ያህል አስደንጋጭ እንደሆነ እንግዲህ መንግስት ሲናገረው ብቻ ነው እኛ ሆይ ብለን የምናጅበውና ለ2013 የምንመኘው ሁላችንም በየራሳችን ደረጃ፣ በየራሳችን አቅም፣ በየራሳችን እውቀት መሰለፍን ልምድ ማድረግ አለብን። የግድ ክቡር ጠቅላይ ሚኒስትሩን፣ የግድ ታዋቂ ሰዎችን መጠበቅ የለብንም። ልክ ክቡር ጠቅላይ ሚኒስትሩ ችግኝ ሲተክሉ ግር ብለህ እንደምተክለው ሁሉ ሌሎች ስራዎችን ስራዎቼ ናቸው ብለህ መስራት አለብን። አንድ የ2012 ሌላ ጥናት ልጨምርልህ። ቃሊቲ ማሰልጠኛ ለአሽከርካሪዎች የሚሰጥ የፈተና አለ አይደለ? የጽሁፍ ፈተና፣ የአመቱ ለአሽከርካሪዎች የተሰጠ የፈተና ጥያቄ 3000 ጥያቄዎች ላይ ትኩረት ተደርጎ ጥናት ሲሰራ ከ3000 ጥያቄዎች ውስጥ አንድም ስለ አየር ብክለት የተነሳ ጥያቄ አልቀረበም። የዛሬ 30 ዓመት ስለቀረ ስለ ካርቡሬተር ጉዳይ ነው እየተነሳ ያለውና ምን እየተደረገ ነው የሚለው ግራ የገባው ሀገር ሆኗል። አንተ
የፖሊሲ ችግር ነው ምንድን ነው?
የእንዝላልነት፣ የዳተኝነት፣ ያለ እውቀት የማይገባውን ቦታ በሚይዙ ሰዎች በመወረሩ፣ ታዳሽ የኃይል ምንጭ ልትሆን በምትችል ሀገር ላይ ቁጭ ብለህ ማሰልጠኛ ግቢ ውስጥ ችግኝ ተከሉ የማሰልጠኛ ሰራተኞች የሚል ዜና እያስተላለፍክ ስለ ካርቡሬተር ጥያቄ የምታወጣበት ዘመን ማብቃት አለበት። 2013 እግረ መንገድም እንዲሰሙኝ ነው የምናገረውና በጣም ብዙ ነገር ማንሳት ይቻላል በ automotive ዘርፍ።
እንደ መንግስት እንደ አገር በቅርቡ ኤሌክትሪክ ተሽከርካሪዎችን ለሚገጣጥሙ ኩባንያዎች Surtax፣ excise tax የሚባሉ የተለያዩ የታክስ አይነቶች አሉ። እነኝን ታክሶች ነፃ ያደረገበት ሁኔታ አለ፣ ለማበረታታት ማለት ነው። ይሄ በመደረጉም ግን ጅማሮ አይታይም። ማን ይጀምረው?
አንተ ባለ መረጃ እንዴት እንደሆነ አላቅም። ለምሳሌ ለእኔ የተሰጠኝ ቶሚ ካር ተሽከርካሪ ለናሙና የመጡ አይታቸዋል። አንተም ቦታው ላይ ከ7 ከ8 ያላነሱ የኤሌክትሪክ ተሽከርካሪዎች መጥተዋል። ሁላቸውም ላይ አሁን የምትላቸውን የታክስ አይነቶች ሁሉ ተከፍሎባቸዋል። ቶሚ ኤሌክትሪክ ተሽከርካሪዎች ከፍሏል። ይሄ ነው አየህ አስቸጋሪ ሁኔታ። እኛ ሀገር ማታ ዜና ላይ የምትሰማውና በተግባር በየቢሮ የሚደረገው ሌላ ነው። በየቢሮ ስትገባ ቢሮክራሲው ሌላ ነው ጉዳዩ እንጂ እኮ እነ ቴስላ በዛ ደረጃ ላይ የደረሱት ኃላፊነት የሚሰማው በየደረጃው በየመዋቅሩ የሚገኝ የመንግስት አስፈጻሚ አካላት ስላለ ነው እንጂ ሌላ ጉዳይ ስለተፈጠረ ወይም የተሻለ ሆኖ ስለሆነ አይደለም። እና በዚህ ደረጃ green economy የሚበረታታበትን አሰራር መዘርጋት ያስፈልጋል። ሌሎችም ሚዲያዎችም እንደዚሁ በተመሳሳይና እንደነዚህ አይነት ስራዎችን በ2013 ላይ በስፋት ስራለው። ቀደም ሲል ላነሳው ግን 2013 ብሩህ እንዲሆንልን ልቦና ይስጠን ነው።
የኤሌክትሪክ ተሽከርካሪን አገራችን ላይ ተግባራዊ አድርገን ቅድም ያነሳቸውን ችግሮች ለማጥፋት ማን ይጀምረው? ስሜነህ፣ ማን ይጀምረው ማለት ግለሰቦች የኤሌክትሪክ ተሽከርካሪ ብገዛ በቂ ኃይል አላገኝም፣ የተለያዩ ምክንያቶችን ያነሳሉ። ለምሳሌ አንተን ብወስድ ራሱ ይሄን ተሽከርካሪ ይዘሃል፣ መብራት ቢጠፋ ቤት፣ በአሁን ሰዓት እንግዲህ መብራት ሳምንትም ሊጠፋ ይችላል፣ 3 ቀንም ሊጠፋ ይችላል። እንዴት ነው ልትቋቋመው የምትችለው? ይህንን ነገር መቋቋም የምንችለው ደግሞ ማን ሲጀምረው ነው? ወደዚህ system እንዴት እንግባ?
ብዙ ሰዎች እንደዚህ አይነት ነገር comment ኦችም ላይ ተመልክቻለሁ። ግን ይሄን ሁሉ comment የሚሰጡ አካላት መብራት በሚጠፋበት ሀገር ላይ ቁጭ ብለው ሞባይላቸውን አልሸጡም ወይም ሳይገዙ አልቀሩም። በቃ የኔ መኪና እንደ ሞባይል ነው የደመሰከው፣ አለቀ። ስለዚህ የሞባይልን ቻርጅ እንደምትቆጥበው፣ እንደምታጎለብተው፣ ቀድሞ ሊጠፋ እንደሆነ አውቀህ እንደምትሞላው ሞላለሁኝ። ስሞላ 255 ኪሎ ሜትር ነው የሚሄደው በአንድ ቻርጅ በ30 ኪሎዋት። ስለዚህ 255 ኪሎ ሜትር የሚሄድበትን ርቀት ከነገ እቅዴ ጋር ከነገ ጉዳይ ጋር አስተሳስሬ ቁጭ ስል፣ ልክ ለምሳሌ አሁን ከአንተ ጋር ይህን ቃለ ምልልስ በማደርግበት ሰዓት እዛሽ ጋር ግድግዳ ላይ መሙላት ባይሆን መንገድ ላይ እንደዚህ መሙላት የሚቻልበት የስራ እድል መፍጠር ይቻላል።
ዋስትና
ምክንያቱም ወደ 9 ብር ነው እንግዲህ 1 ኪሎዋት 35 ሳንቲም የሚከፈልበት ሀገር ቢኖር በነገራችን ላይ የኛ ሀገር ነው። በጣም ዝቅተኛ ታሪፍ ነው። በ30 ኪሎዋት ለ255 ኪሎ ሜትር 9 ብር ከምናምን ነው የማወጣው። ስለዚህ የስራ እድል መንግስት ቢፈጥርበት በዚህም ላይ መንገድ ላይ ያሉ ልጆች 30 ብር ቢያስሞሉም ችግር የለውም። የሆነ ሆኖ ግን ትልቁ መልስ መብራት በሚጠፋበት ሀገር ላይ ቁጭ ብሎ ይህን ጥያቄ የሚያነሳ አካል ሞባይል የለውም ወይ? ልክ ተንቀሳቃሽ ስልኬን አስቤ ለመጥኜ በ percent እንደምሞላው ሁሉ እሞላለሁ። ሌላ ታሪክ የለውም። Charge full እንኳ ባይሆን ትንቀሳቀሳለች። እንደውም ከሞባይሎችም ሳትሻል አትቀርም። ስለዚህ ቃሊቲ ቢጠፋ መስሪያ ቤቴ ሪቼ ስለሆነ ሪቼ እሞላለሁ ማለት ነው።
ለምሳሌ fuel station ላይ ኤሌክትሪክ system ን ተግባራዊ ማድረግ ስንጀምር ሶኬቶች ሊኖሩ ይገባል። በየቦታው ላይ ይህንን የሚያስተናግድ system አብሮ ካልተፈጠረ ይበረታታል ህብረተሰቡ?
እሱ ነው አሁን ዋናው ነገር። በዓለም አቀፍ ደረጃ እየተሰራ ያለው ነገር ምንድነው? ሁለት ነገር ነው። አንዱ እንደዚህ አይነት station ኦች መመስረት። እስከዚያው ግን በእኛ ሀገር ሁኔታ ያው ምርቱም ስላልተስፋፋ ገና ሰውም ስላልገባው የብክለት issue ምን ያህል በጣም አስቸጋሪ መሆኑን ሰውም ስላልተረዳ ዝም ብሎ ለተመልካቾች ከጠቀመ አንድ መረጃ ነግረህ፣ ለምሳሌ እዚህ ዝም ብለህ መስቀል አደባባይን ብትወስድ የትራፊክ ቀይ መብራት በርቶ አንድ መኪና የሚቆመው 3.5 ደቂቃ ነው። 3.5 ደቂቃ አንድ መኪና ይቆማል እና በሶስቱም አቅጣጫ ደግሞ በግምት የተጠናው ጥናት እንደሚያሳየው 300 መኪኖች ይቆማሉ ተብሎ ይታሰባል። ስለዚህ ሞተር ሳይንቀሳቀስ ሲሰራ በ8 ደቂቃዎች ውስጥ 0.1 ሊትር ነዳጅ ይባክናል። ከዛ እነዚህ 300 ተሽከርካሪዎችን እንግዲህ በአንድ የመብራት area ላይ ነው የምነግርህ። አዲስ አበባ ስንት መብራት አለ፣ በየክልሉ ስንት መብራት አለ፣ በአማካይ ሌሎቹ ያጥኑት። 3.5 ደቂቃ ውስጥ በትንሹ እንግዲህ ምን ማለት ነው 13.125 ሊትር ነዳጅ ይባክናል ማለት ነው በሶስቱ። ከዛ እነዚህ እንደገና ተመልሰው በአንድ ሰዓት ውስጥ ብናሰላቸው ወደ 225 ሊትር ነው የሚያባክኑት። ስለዚህ በቀን ሌላውን ሰዓት ትተህ ከ2 ሰዓት እስከ ምሽቱ 12 ሰዓት ያለውን ብቻ ለ10 ሰዓት ያለውን ብትወስደው ደግሞ ወደ 2250 ሊትር ይባክናል።
ከዛ ሁሉ በዓላትን ትተህ 10 እሑዶችን ቀንሰ የመሳሰሉትን በ251 ቀናት ደግሞ ብታባዛው 10 ሚሊዮን 730 ሺህ 250 ብር የሚያወጣ ወይም ደግሞ 564,750 ሊትር ነዳጅ ወይም ደግሞ 12 ቦቴ እስከነተሳቢው እናባክናለን።
ይባክናል።
ይሄ ወደ ብክለት ሲለካ 1 ሚሊዮን 411,875 ኪሎ ግራም ካርቦን ዳይኦክሳይድ ጋዝ ወደ ቦታው እንለቃለን። እነዚህ ቦታዎች መስቀል አደባባይ አናቱ ላይ ማን ያለው? እስጢፋኖስ ቤተክርስቲያን ነው። እስጢፋኖስ ቤተክርስቲያን አስቀዳሽ ሕዝብ የሚሰበሰብበት ነው። አስበው። በዚህ በኩል ስፖርተኞች ናቸው።
መኖሪያ ቤቶች አሉ።
እንደገና ቀን በቀን የሚሰሩትን ትራፊኮች አስባቸው። ዝም ብሎ በመላ የምንኖር ሰዎች ስለሆንን እንጂ እንደነዚህ አይነት ጉዳዮች በጣም የሚያሳስቡና ከፍተኛ ችግር የሚፈጥሩ፣ ስለዚህ ለኤሌክትሪክ ተሽከርካሪዎች በነገራችን ላይ ያው ሰነዱ ላይ እንደዚህ ውይይቱ ላይ በጣም ጥናት አውደ ጥናት ተካሄደ ምናምን እኮ አለ ይነሳል፣ ግን ወደ መሬት አይወርድም። ስለዚህ የእኛ ስራ ቀደም ሲል ማን ይጀምረው እንዳልከው የሚጀምረውን ማፈላለግ ያለብን እኛ ነን። እኔ አምባሳደር ስለሆንኩ ሳይሆን ሚዲያው ጭምር እንደ ሁሉም ነገር green energy አድርገው እያልኩኝ አምባሳደር ስለሆንክ ሳይሆን የማይተሳሰርበት area ስለሌለ በጣም ትልቅ ጥረትና ትጋት የሚጠይቅ ነው። ለራሳችንም ስንል።
ማን ይጀምረው ያልኩት ለምሳሌ መንግስት በአመት ምን ያህል ተሽከርካሪ ይገዛል? ግለሰቦች ኤሌክትሪኩን ያሳብባሉ፣ ተሽከርካሪ መልሶ ለመሸጥ ያስባሉ። ብዙ ምክንያቶች ይደረደራሉ በዚህ ሴክተር ላይ። መንግስት ግን አረንጓዴ ትራንስፖርትን ለማበረታታት ቅድም የተጠቀሱትን ችግሮች ከስር ነቅሎ ለማጥፋት ለምን ራሱ የኤሌክትሪክ መኪና ገዝቶ መጠቀም አይጀምርም?
በመንግስት በኩል መጠበቅ ካለበት ደላላ ካልገባበት አልገዛም አልሸጥም ከሚል አሰራር ይውጣ።
መውጣት አለበት።
አንዳንድ ጊዜ ያስቃል። እዚሁ ያለ ምርት የግድ ደላላ ገብቶበት ለዚህኛው እንዲያቀብለው እንዲቀባበሉ የስራ አመራሮች ወደ ሌላ አሳልፈው የሚሰጡበት ሶስተኛ ወገን ይፈልጋል። ለምን እንደሆነ አላቅም። ትንሽ ስራ ነች አይደለች? መጀመሪያ ከዚህ ከዛ ቀጥሎ ያለው ቀላል ነው። እንዲህ ገዝቶ ምናምን አንተ የምትለኝ ነገር ሌላ ከባድ ነገር ነው። የመጀመሪያው የመንግስት ጉዳይ good governance ነው። ከዛ ነው እነዚህ የሚደረስበት መልካም አስተዳደር፣ አገልግሎት አሰጣጥ፣ ከደላላ የጸዳ ተቋምና ሀገር ስትፈጥር እነዚህ መኖር ስለምትመኝ መኖር የሚመኝ ሰው ነው እኮ green energy የሚያስፈልገው።
ነገ የ2013ን እንግዲህ እንቀበላለንና ዛሬ ደግሞ የፌዴራል ትራንስፖርት ባለስልጣን እንዲሁም ትራንስፖርት ሚኒስቴር ቀኑን ከተሽከርካሪዎች ጋር አያይዘው ሰይመውታል፣ የፍጥነት ቀን ብለው። በፍጥነት ደግሞ ከኮሮና በበለጠ በተሽከርካሪ አደጋ እየሞቱ ስላለ እዚህ ላይ ምን መልእክት ታስተላልፋለህ? እንደው አምባሳደር ስለሆንክም ብቻ ሳይሆን የበዓል እንግዳችንም ስለሆንክ።
ፍጥነታቸውን እንዲቀንሱ የሚያስችል ስርዓተ ትምህርት ተቀርጾ ፍጥነትን በተመለከተ ልዩ ትኩረት እንዲሰጥ በሚያስችል ደረጃ አሽከርካሪዎቻችን ብቁ ናቸው ወይ? ዛሬ መንጃ ፍቃድ በየሱቁ እየታደለ እናውቃለን። ባለምኑ ባለምኑ ተብሎ ተለይቶ ቤት ድረስ ፎቶ ልከህ ምናምን ሺህ ብር ከፍለህ እየመጣልህ የፍጥነት ቀን ደስ ይለኛል። በፍጥነት ብቻ ሳይሆን ባልተማሩ ኃላፊነት በማይሰማቸው በዳተኛ አሽከርካሪዎች ነው ብዙ ጊዜ የሚደርሰው። ፍጥነት እኮ ዝም ብሎ አይደለም የምትፈጥነው፣ ስለረገጥከው አይደለም። ፍጥነትን የምትቀንሰው ሀገራዊ ኃላፊነት ያለብህ መሆኑን ስትረዳ፣ ለፍተህ ጥረህ ግረህ ተምረህ ያመጣኸው ፈቃድ ሲኖርህ፣ ቤተሰብህን በኃላፊነት ስትመራ፣ ከጓደኞችህ ከአጠቃላይ እንደ ሀገር ቀና አስተሳሰብ ሲኖርህ ፍጥነትንም ትቀንሳለህ። መኖር ስለምትፈልግ በስያሜ የሚመጣ ለውጥ የለም። መሰየሙ ጥሩ ነው። አዎ ፍጥነትን ቀንሰን እናሽከርክር የኔም መልእክት ነው። የኔ እንኳን ቀንም ሳይሰየምላት ፍጥነቷ የተገደበ መኪና ነው ያለኝ። የፍጥነት ቀን ስትል እንግዲህ ያው የሚመለከተው በዋናነት አሽከርካሪዎችን ነው። አሽከርካሪዎቻችን እውነትን ፈትሽ ከተባለ 20% በአግባቡ ተምሮ ነው መንጃ ፈቃድ የያዘው። ብዙዎቹ እኮ ወዳጆቻችን እናውቃለን። እዚህ ሀገር ላይ መንጃ ፈቃድ ከሱቅ ታድለው አሜሪካን ሀገር ላይ ለማሽከርከር ብቃቱ እያነሳቸው እየተመለሱ እንደሆነ እናውቃለን።
ልምድ የማጣት።
ስለዚህ ዝም ብለህ ያደልከውን መንጃ ፈቃድ ይዘህ የፍጥነት በመፈክር ይመጣሉ የሚል ጥያቄ አለኝና የዚህ የትራፊክ management ምናምን የሚባሉት አካላት ወደፊቱ አምባሳደርነት አብሬ ስሰራ በወቅስ ይሻላል፣ እንዳይቀየሙኝ። ይሄ እውነት ስለሆነ ነው። በአዲስ ዓመት እንዳይቀየሙኝ፣ እውነት ስለሆነ ነው። በየቤቱ ያላችሁ አሽከርካሪዎች ተምሬ አውቄ ነው ወይ ያመጣሁት የምትሉ አካላት የፍጥነት ቀን ይገባችኋል።
እንደው በዓል ዋዜማ ላይ እንደመገኘታችን ስሜነህ እቺን ተሽከርካሪ የአዲስ ዓመት ስጦታ ነች፣ የበዓል ስጦታ ነች። ብዙ ሰዎች የመጀመሪያ ተሽከርካሪያቸውን ስም ያወጣሉ፣ ገዴ ናት ይላሉ፣ የተለያየ ነገር ያነሳሉ።
ስም አውጣላት ብንልህ ማን ትላታለህ?
ቶም ኢካር።
እሱ የድርጅቱ ስም ነው።
አዎ፣ የእሱ አምባሳደር ነኝ። ቶም ኢካር ነው ምላት።
ጎማ ሲተኛብህ፣ ኤሌክትሪክ ስትሰካ የተለያዩ ቴክኒክ ነክ ነገሮችን ተላምዳቸዋል ወይስ ምን አስበሃል?
እንግዲህ የኤሌክትሪክ መኪና ለመንዳት ያው የመጀመሪያ ነው። የራሴ ኖሮኝ ባይሆንም ያው የዚህ ከብክለት ያልጸዱ መኪኖችን ከዚያም ከዚህም ያው ስናገላብጥ ስለኖርን ብዙ ላይቸግር ይችላል። ያም ሆኖ ግን ልክ ነው፣ ዘመናዊ የሆኑ መሳሪያዎች ናቸው ያላቸው። ጎማ ከመንፋት ጀምሮ፣ አየር ከመስጠት ጀምሮ፣ እንደዚሁም ደግሞ ብዙ የዚህ የመለጠፍም ጉዳይ አለ። ብዙ ለነገሮቻቸው ያው electrical የሆኑ ጉዳዮች ናቸው። አምባሳደር ስለሆንኩ ደግሞ ቢያንስ በሳምንት አንድ ቀን እዚያ አካባቢ ላይ መገኘቴ ስለማይቀር የቴክኒኩን ነገር እዚያ ቁጭ ብዬ እሳት የላሱ ቴክኒሻኖች አሉ፣ ከነሱ ጋር የመማርበት እድል ይኖራል። እንደውም ምናልባትም ማላመድ ሁሉ በሚያስችለኝ ደረጃ እውቀቱን የማገኝበት ጊዜ ቅርብ ነው። ግን ሳልላመደውም የቀረው አይመስለኝም።
ጎማም ስትነፋ አይቼ ነበር።
አዎ፣ ከሞላ ጎደል ሳልላመደው የቀረው አይመስለኝም። እንደው ቀልጠፍጠፍ እንኳ ባልል ማንኛውም ጀማሪ እንኳን እንደዚህ አይነት ዘመናዊ ቴክኖሎጂ ያላቸውን ዝም ብሎም አይነት ነገር መኪና ስትይዝ አዲስ ስትሆን የሚኮን ነገር አለ። እሱን ሂደት ደግሞ ማለፍ አለብኝ። ያው ይታለፋል ለጊዜው ነው።
ጎማዋን ስመለከተው አየር መሙላት የሚያስችል ቴክኖሎጂ ብቻ አይደለም ያላት። ምስማር ቢበሳውም ቢቀደድም ጎሚስታ ሳትሄድ
ጄል አለው። የጄል ቴክኖሎጂ ነው ያለው። በ tube ኡ እዛው መንፊያው ቦታ ላይ ሰክተህ on ስታደርገው ወስዶ ስለሚለጥፍ ምንም ስራው ቀላል ነው። በቃ ቱታን ከላይ ላይ አለመለየት ነው። አንጸባራቂውን ቱታ ብቻ ከ box ውስጥ አለመዘንጋት፣ አለመርሳት ነው። እሱን ይዘህ ሁሉን ነገር እዛው ጋር መጨረስ የሚቻል ነው።